የሰው ልጅ ሀብትን ለመቀራመት በሚያደርገው ጥረት የምድርን ደኗን እየጨፈጨፈ፣ ገጸ ምድሯን እየቦረቦረ በራሱ ላይ የጎርፍ መቅሰፍትን፣ የሙቀት ንዳድን እያወጀ ቀጥሏል። የበለጸጉት ሀገራት በሚያደርጉት የበላይነት እሽቅድድም ተጠቅሟቸው ወደ አየር የሚለቁት በካይ ጋዝ፣ ወደ ውቅያኖስ የሚለቋቸው ተረፈ ምርቶች የፍጥረትን ሕልውና በጥያቄ ውስጥ እንዲገባ አድርጓል። ዳፋው ድህነት እግር ከተወርች ለያዘው ድሃ ሀገራትም ተርፏል። ለዚህም ካሳ ይገባናል የሚሉ የድሃ ሀገራት ሙግት በየመድረኩ ሞልቷል። የበለጸጉ ሀገራት በቀጣዮቹ 10 ዓመታት የአየር ንብረት ለውጥ ያስከተለባቸውን ተጽዕኖ መቋቋም እንዲችሉ በየዓመቱ 300 ቢሊዮን ዶላር ድጋፍ ለማድረግ ተስማምተዋል። ድጋፉ ግን ለታዳጊ ሀገራት በቂ አይደለም ሲሉ የአዳጊ ሀገራት ተወካዮች ቅሬታቸውን አሰምተዋል። በአዘርባጃን አስተናጋጅነት ለ2 ሳምንታት ሲካሄድ በሰነበተው ድርድር የገንዘብ ድጋፉ ይፋ ቢደረግም የታዳጊ ሀገራት ተወካዮች ለአየር ንብረት ለውጥ ቀውስ ተጠያቂ የሆኑ ሀገሮች ዳግም ለውድቀት ዳርገውናል ሲሉ ከሰዋል። የአየር ንብረት ጉባኤን ስምምነት 45 የአፍሪካ፣ የእስያ ፓሲፊክና የካሪቢያን ሀገራት ተወካዮች ተቃውመውታል ሲል ቢቢሲ በዘገባው አመላክቷል። ህዳር 14 ቀን 2017 ዓ.ም በጉባኤው ላይ የተሳተፉና የአካባቢ የአየር ንብረት ለውጥ የበረታ ዳፋ የሚያሳድርባቸው አፍሪካውያን በስብሰባው በጊዜያዊነት ረግጠው በመውጣት ተቃውሟቸውን ሲያሰሙ ድርድሩ ይጨናገፋል የሚል ስጋት ተፈጥሮም ነበር። የተባበሩት መንግስታት የከባቢ አየር ለውጥ 29ኛ ጉባኤ በሚካሄድበት ወቅት በተደረጉ ተቃውሞችም የአውሮፓ ህብረት፣ አሜሪካና ጃፓንን የመሳሰሉ በኢንዱስትሪ የበለጸጉ ሀገራት ፍትሐዊ ስምምነት ላይ እንዲደረስ ተገቢ ባልሆነ መንገድ እየተደራደሩ ነው የሚል ወቀሳ ተሰንዝሮባቸዋል። የበለጸጉ ሀገራት በፈረንጆቹ 2035 ድረስ በየዓመቱ ለመስጠት ቃል የገቡት የገንዘብ መጠን ግን ለታዳጊ ሀገራት ከተጠየቀው እጅጉን ያነሰ ነው ተብሏል። በድርድሩ ታዳጊ ሀገራትን የወከሉ ተሳታፊዎች ለአየር ንብረት ለውጥ ከፍተኛ አስተዋጽኦ ያደረጉትን የበለጸጉ ሀገራት በየዓመቱ ማዋጣት አለባቸው ብለው ያቀረቡትን የገንዘብ መጠን 1.3 ትሪሊየን ዶላር አድርሰዋል። 29ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ለታዳጊ ሀገሮች በየዓመቱ 300 ቢሊዮን ዶላር ድጋፍ የሚሰጠው ከድንጋይ ከሰል፣ ነዳጅና ጋዝ የኃይል ምንጮች ለመላቀቅ እንዲችሉ ለማገዝና በከባቢ አየር ለውጥ ምክንያት የሚደርስባቸውን ጉዳት እንዲቋቋሙ ለመርዳት የሚሆን ነው ተብሏል። ለመሆኑ እንደ ኢትዮጵያ ያሉ በአየር ንብረት ለውጥ ክፉኛ እየተጎዱ ያሉ ሀገራት ከዚህ የገንዘብ ድጋፍ ምን ያህል ተጠቃሚ ይሆናሉ የሚለው አጠያያቂ ሆኗል። በባለፈው ጊዜያት የተፈጥሮ ሚዛን መዛባት ምክንያት የበረታ ሙቀት ያስከተለው ድርቅ በርካታ ኢትዮጵያውያንን ለመፈናቀልና የሰው እጅ እርጥባን ጠባቂ እንዲሆን አድርጓል። ኢትዮጵያ ይህን በመረዳት ከ10 ዓመታት በፊት ጀምሮ የቀድሞ መሪዎቿ አፍሪካን በመወከል ጭምር ጠንካራ ሙግቶችን ሲያካሂዱ ቆይተዋል። እንደ ኢትዮጵያ ያሉ ታዳጊ ሀገራት በአየር ንብረት ለውጥ ምክንያት የሚደርስባቸውን ጉዳት ለመቋቋም የሚያስችል መሰረተ ልማት እንደሌላቸው የተባበሩት መንግስታት ድርጅት ያመለክታል። በአዘርባጃን ዋና ከተማ ባኩ የተካሄደው 29ኛው የዓለም አቀፍ የአየር ንብረት ለውጥ ጉባኤ ቁልፍና አንገብጋቢ ጉዳይም ይህ ነበር። በአየር ንብረት ለውጥ ምክንያት ከፍተኛ ጉዳትን እያስተናገዱ ባሉ እንደ ኢትዮጵያ ያሉ ታዳጊ ሀገራት እየደረሰ ያለው ጉዳትን ለመቀነስ እንዲያስችል ቃል የተገባው የገንዘብ ድጋፍ እንዲጨመርና ተግባራዊ እንዲሆን በማድረግ የመፍትሄ ሀሳብ እንደሆነ ተነስቷል። የበለጸጉ ሀገራት እንዲሰጡ በሚጠበቀው የገንዘብ ድጋፍ ዙሪያ ስምምነት ላይ መድረስ ከተቻለ የኢትዮጵያ አርሶ አደሮችና አርብቶ አደሮች በተደጋጋሚ ከሚያጠቃቸው የድርቅና የጎርፍ አደጋ ለመላቀቅ ተስፋ ይኖራቸዋል እየተባለም ይገኛል። ለአየር ብክለት ተጠያቂ የሆኑ የበለጸጉ ሀገራት የመሬት ሙቀት መጠን ሲጨምር ኃይለኛ ተጽዕኖ ለሚያርፍባቸው ታዳጊ ሀገራት ምን ያህል ገንዘብ ሊሰጡ ይገባል በሚለው ጉዳይ ላይ የጉባኤው ተሳታፊ ሀገራት ለረጅም ዓመታት የዘለቁ ልዩነቶቻቸውን ለማስታረቅ መቸገራቸውን ሲኤንኤን ዘግቧል። በጉባኤው ለምድር ሙቀት መጨመር ዋና መንስኤ የሆኑ በካይ የኃይል ምንጮችን ለመተካት ከዚህ ቀደም በተገባው ቃል ላይ ከስምምነት አልተደረሰም።